ሰላም ጤና ይስጥልኝ። ውድና የተከበራችሁ የየሺ ኢትዮ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? በያላችሁበት ሰላማችሁ ብዝት ይበል። ዛሬ ደግሞ ይሄን የመሰለ ቂጣ አሰራር፣ خبز አሰራር ይዤላችሁ መጥቻለሁ። خبز ቸፓቲ ይባላል። ይሄው ሙሉ በሙሉ ክፍትፍት ነው የሚለው ውስጡ ማለት ነው። ይሄው በጣም የሚያምር ቂጣ ነው። አሰራሩን እስከ መጨረሻው ድረስ ተከታተሉኝ። ሊጡን እንዴት እንደማቦካው፣ እንዴት አድርጌ እንደምዳምጠው ምናምን አሳያችኋለሁ ማለት ነው። ምን ምን እንደምጨምር ቪዲዮውን እዩ። እሺ ውድ ቤተሰቦቼ አሁን ወደ አሰራሩ ገባለሁ። ይሄ ጨው አለኝ፣ ملح واحد قفشة፣ واحد ማንካ ملح፣ ስኳር واحد ማንካ ስኳር፣ حليب ኒዶ واحد ማንካ نص حليب ኒዶ ወይም የዱቄት፣ የወተት ዱቄት ማለት ነው። ከዛ እዚህ ጋር ውሃ አለኝ። ሁሉንም እዚህ ጨምረዋለሁ። ከዛ ማስለዋለሁ። ሌላ ነገር ምንም ነገር አልጨምርም። ከዛ እዚህ ጋር ዱቄት አለኝ። ይሄ አንደኛ number one ዱቄቱ ነው። ሁለተኛም ዱቄቱን ማድረግ ትችላላችሁ። ይሄ እኔ አሁን የምጨምረው ነጭ ዱቄት ነው። በመጠኑ እናንተ በምትፈልጉት ምን ያህል ሰው ለስንት ሰው እንደምትጋግሩ አስባችሁ በመጠኑ አብኩ ማለት ነው። እዛ እኔ ትንሽ ልቀንሰው ቢያንስ በዛብኝ። እኔ ትንሽ ነው የምፈልገው። እችን አቦካታለሁ ማለት ነው። እሺ ውድ ቤተሰቦቼ አሁን ሊጡን እንደዚህ ሆኗል። እንደዚህ የምታቦኩት ልስልስ ማለት አለበት፣ ወይም እንደዚህ መሆን አለበት። ከዛ ዘይት፣ ዱቄት ያስፈልገኛል ማለት ነው። ከዛ እዚህ ጋር ትንሽ እቀባዋለሁኝ። ከዛ እንደዚህ እንደዚህ ነው እችን እችን የምታክል ማለት ነው። እችን እችን የምታክል ለአንዳንድ ቂጣ የምትሆን ማለት ነው። ከዛ ይሄን ከዛ በመጀመሪያ ዘይት እንደዚህ ቀባዋለሁ፣ ዱቄት።
እዚህ ጋር መጥበሻ ጥጃለሁ። እሺ ውድ ቤተሰቦቼ፣ አሁን እንትኑ ግሏል የምንጋግርበት። አሁን በቃው እዚህ ላይ አደርጋለሁ ማለት ነው። እንደዚህ ይነፋል። ንፍት ነው የሚለው እንደዚህ ይሄው። ውስጡ እንደዚህ ክፍትፍት ነው የሚለው። داخل كله مفتوح الحين هذا حلو